የኢትዮጵያ መድኃኒት አቅራቢ አገልግሎት አሰራሩን digitalize ለማድረግ የተለያዩ ተግባራትን ሲያከናውን መቆየቱ ይታወቃል። በዚህም ወደ ትግበራ ለመግባት ዓመታዊ የግብዓቶች ቆጠራ ሚያዝያ 21 2016 በይፋ በሁሉም ቅርንጫፎችና በዋና መስሪያ ቤት ያስጀመረ ሲሆን፣ የአገልግሎቱ ጋምቤላ ቅርንጫፍ ከቅድመ ቆጠራ ዝግጅት እስከ ቆጠራ ሂደት ምን እንደሚመስል ልናስቃኛችሁ ወደናል። አብራችሁን ቆዩ።
Inventory ከመጀመሩ በፊት ለ pre inventory የሚረዱን ነገሮችን ላይ በደንብ ተዘጋጅተንበት፣ ለምሳሌ ስርጭት የ2 ወር የ3 ወር በ stock ኣችን መሰረት ለ facility ዎች stock out እንዳይኖር የስርጭት አካሂደናል። እንዲሁም በዛው መሰረት አመቱን ሙሉ ተከማችተው የነበሩ expire ያደረጉ ግብአቶችን መጋዘኑ clear ለማድረግ እሱን dispose አድርገናል። ቀደም ብለን ከመጋዘኑ clear አድርገናል። ከዛ በኋላ ግን team ተቋቁሞ pre inventory team አቋቁመን ነበር። Pre inventory team በ batch በ expiry የራሱ ጉልበት ሰራተኞችን እና ባለሙያውን ያካተተ sorting እየሰራን ነበር ማለት ነው። ስለዚህ በ pre inventory ሰዓት ላይ ለ inventory ማቆም የሚሆኑ ተንጠልጥሎ ያሉ transaction ኖች፣ ያላለቁ transaction ኖችን በደንብ VITAS ላይ clear አድርገናል ማለት ነው። እዚህ ጋር ተያይዞ ያለው የ master data ነው። ሁሌ transition ላይ የሆኑ የሚያስቸግሩ ነገሮች አይጠፉም፣ expected ናቸው። እና የ master data እስካሁን ምንድን ነው የነበረው? በዚህ በ SAP እንዲሞላ ነበረ። ያ ደግሞ የ SAP requirement በጣም bulk ነው። ከኛ inventory በፊት የነበረው inventory በ VITAS አራት feature ነው የምታስገባ፣ batch expiry፣ quantity፣ expiry damage የሚለውን ነው የምታስገባው። አሁን ግን የመጣው የዚህ የ SAP በወሰድነው training መሰረት አንድ inventory ለማስገባት ወደ 66 የሚሆኑ feature ኦችን ነው የምትጠቀመው። ያ ደግሞ ምን ያህል boring እንደሆነ በማሰብ ይሄንን ሊፈታ የሚችል ስፒር የሚባል software develop ተደርጎ ሁለቱንም ያካተተ migrate በቀላሉ ለ SAP ም migrate የምታደርግበት ሶፍትዌር ነበረ። ሶፍትዌሩ እንግዲህ በአንድ ጀንበር እንትን የሚጠነክር አይደለም። አንዳንድ መስተካከል ያለባቸው ነበረ። Orientation ሄደን ወስደናል። ከየቅርንጫፍ ሁሉም የክምችት አስተባባሪ እና የክምችት ላይ ያለ ሰው ሁለት ሁለት ሰው ሄደን head office ላይ ያንን develop እንዲደረግ የሚስተካከሉ ነገሮች ጨምረንበት ይሄ ይስተካከል ተብለን ተመልሰናል። ከዛ በኋላ ግን አሁንም on development ነው ይመስለኛል፣ ወደ መጨረሻ ደርሰዋል። ያ ሲሆን data ውን ለማስገባት በጣም easy ነው የሚሆነው ማለት ነው። ያቀልልናል። System freeze አደረግን ማለት ስራ አቆምን ማለት አይደለም። ያ ማለት system freeze ማለት ከዚህ በፊት ስንሰራበት የነበረው አዲስ data ልናስገባ ነው የሚለው ነው። ግን በዚህ መሀል ላይ የ emergency ነገሮች ሊነሱ ይችላሉ። ያልተጠበቁ emergency እንዳይኖሩ ቀደም ብሎ ተሰርተንበታል። ከተከሰተ ግን እንዴት ነው manage የምናደርገው የሚለውን ተነጋግረን ያስቀመጥነው የ assign ያደረግነው ኮሚቴ አለ። ይህ ኮሚቴ የፋይናንስ ሰው አለው። መጋዘኑን ሲያስተዳድር የነበረው storeman freeze ከተደረገ ጀምሮ እሱ manage አያደርገው ማለት ነው፣ hand over እስከሚያደርግ ድረስ። ያንን manage የምናደርገው አምስት ሰዎች ነን። ከኮሚቴ ከአንደኛው group ሁለት፣ ከአንደኛው group ሁለት፣ የፋይናንስ ሰው ሁለት ያካተተ ኦዲተር ያለበት ማለት ነው። ስለዚህ እነኚህ ሰዎች emergency ከተከሰተ manage ለማድረግ onboard ናቸው ማለት ነው እንጂ አሁን freeze አደረግን ማለት ስራ ቆምን ማለት አይደለም። አዲሱ ሶፍትዌር ላይ አሁንም እየተሰራ ነው፣ እየተሰራበት ነው። እስከ አሁኗ ደቂቃ ድረስ እየተሰራበት ነው። Clear እየሆነ ያለው አንዳንድ ከዚህ ከ unit of issue ጋር ተያይዞ፣ ከካርቶን size ጋር ተያይዞ ብዙ challenge ኦች ነበሩ። ያንን ደግሞ ከዚህ ከ command center ኡም እና ከዚህ ከ software ኡን develop ከሚያደርጉ ሰዎች ጋር communicate እያደረግን ነገሮች እየተስተካከሉ ነው። መጀመሪያ ላይ አካባቢ ስትመጣ ለ test የተሰጠን page ነበር። እዛ test page ላይ medical equipment እና pharmaceutical አንድ ላይ የመቀላቀል፣ medical equipment ላይ እያንዳንዱ serial number ሳትሰጥ ካለፍክ በኋላ፣ ብዙ ከተጓዝክ በኋላ fail እንደሚያደርግ እነኚህ ነገሮችን daily የ communication ወይም ደግሞ Zoom meeting አለ ከ central team ኡ ጋር። ስለዚህ እዛ ላይ ቴሌግራም ቻናል አለ። እዛ ላይ drop እናደርጋለን። ማታ ላይ መልስ እየተሰጠበት ነው የሚሄደው። ስለዚህ አንድ ቅርንጫፍ ላይ ያጋጠመውን challenge ሁሉም እዛ ላይ drop ያደርጋል። ከዛ እንደ ግብአት እየተጠቀሙ ያንን ነገር በደንብ develop እያደረጉ ያለ። I think ሶፍትዌሩ በጣም ችግርን ይቀርፋል ብዬ ነው የማስበው። ማለት ያኛው ረዥም ነው። VITAS ደግሞ ያው እንደምናውቀው ነው accuracy ከዚህ በፊት ሲጫወትብን ነው ማለት ተገቢ አልነበረም። እንደ supply chain VITAS ብቁ አልነበረም። ግን አሁን ይሄ አንድ step ወደፊት የሚያስኬደን ስለሆነ የተሻለ ሶፍትዌር ነው ብዬ ነው የማስበው። ያቀልልናል data entry ያችን። አሁን እንደምታዩት ቆጠራ team ኡም ደስተኛ ነው። ሰውም የኔ ነው በሚል መንፈስ እየሰራ ነው እና ይሄ መበረታታት ያለበት ነው። Central team ኡም ከዚህ በፊት እንትን አልነበረም፣ support የለም። መጥቶ ማየት እየተቆጠረ ነው፣ እኛን እንቆጥረናል ብለን የምናሳውቀው እንጂ እንደዚህ መጥቶ ምን እያደረጋቸው ነው ብሎ ማየቱ ለሰራተኛውም እንደ አንድ motivation ለካ ላይም ትኩረት አለው ይሄ ነገር የሚለው ነገር ውስጡ ያድራል ማለት ነው። ስለዚህ ይሄ መቀጠል አለበት። Inventory ብቻም ሳይሆን ግን እንደዚህ በየ2 ወር ወይም ደግሞ quarter ከላይ መጥቶ ቅርንጫፎች ምን ይመስላሉ፣ አሰራሩ ልክ head office ላይ እንዳለ ነው፣ አዳማ ላይ እንዳለ ነው፣ ሐዋሳ ላይ እንዳለ ነው፣ ጋምቤላስ ምንድን ነው የሚሰራው፣ አሶሳስ እንዴት ነው የሚሰራው፣ ጅጅጋስ እንዴት እየሰራ ነው የሚለውን ጠረፍ ጠረፉን ማየቱ ተገቢ ነው። አዎ፣ እዚህ እንደ አካባቢው ላይ ለምሳሌ አሁን በጋምቤላ context ጠዋት 1 ሰዓት ስራ ትገባለህ፣ 5 ሰዓት ትወጣለህ። ከዛ 10 ሰዓት ወደ ስራ ትመለሳለህ። ያ ማለት 4 ሰዓት 5 ሰዓት መሀል ላይ gap አለ ማለት ነው። እና ከዛ በኋላ ደግሞ 12:30 ወደ ቤት ትሄዳለህ። ያንን እኛ አስቀርተነዋል ተነጋግረን ከቆጣሪ team ኡ ጋር ማለት ነው። ከ team ኡ ጋር ምንድነው ያደረግነው? 1 ሰዓት እንገባለን። 6:30 ላይ ለምሳ ምሳ እዚሁ አዘጋጅተናል እና ይታረፋል። ሙቀት አለ። ሙቀቱ በጣም ከፍተኛ ስለሆነ ሰው ይዳከማል። የጉልበት ስራ ነው። እንትን ነው የምትወጣው፣ ሰው በራሱ ነው የሚወጣው። Forklift የለም እንደሌላ ቦታ እና አድካሚ ነው ስራው። ስለዚህ 30 ደቂቃ የሚያርፉበትን ማረፊያ ቦታ አዘጋጅተንላቸዋል። 30 ደቂቃ ቦታ እዛ ቦታ ላይ ያርፉና 7 ሰዓት ላይ ቀጣይ ስራውን እንሰራለን ማለት ነው። ወደ ቤት ገብቶ ማረፍ ምናምን የሚባለው ነገር የለም። ስለዚህ ይሄ ደግሞ ምንድነው እዚህ ጋር refreshment እዚሁ አዘጋጅተን እነሱም ውሃ በጣም ከባዱ ነገር እዚህ ነው። ጋምቤላ ላይ ውሃ ነው። ሰው ውሃ ፍለጋ ይወጣል ከቢሮ፣ ውሃ ጠጥቼ እመጣለሁ የሚለውን የቺ ሰዓት ሽርፍራፊ እንኳን እንዳይኖር እዚሁ avail አድርገን ውሃም ሳይቸገሩ እንትን ሳይሉ እዚሁ እየተጠቀሙ እንዲሰሩ አድርገናል። በጣም ደግሞ ውጤታማ ሆነናል። ከዛ አንጻር በጣም ተጠቃሚ ሆነናል። ለምን እንደ ሌላ ቅርንጫፍ እስከ ማታ መቆየት አይቻልም። Command post ከ12 ከ1 ሰዓት በኋላ አስቸጋሪ ነው፣ ለመንቀሳቀስ ስለማይቻል፣ መኪናም ሰውም ስለማይንቀሳቀስ እሱን compensate ለማድረግ ያቺ የምሳ ሰዓታችንን ወይም ደግሞ የእረፍት ሰዓት ነው የሚባለው፣ ጋምቤላ እንኳን የእረፍት ሰዓት ነው። 4 ሰዓት ሰፊ ስለሆነ ያንን እየተጠቀምንበት ነው። ይሄ ደግሞ team ኡን ማመስገን ነው የምፈልገው። በጣም አድካሚ ነው፣ ሙቀቱም እንዳየኸው ነው። ያንን ግን አልፎ እየሰሩ